አፍዝ አደንግዝ የሚባል ወንጀል በኢትዮጵያ ሕግ አለ ግን? ሰላም፣ እንኳን ደህና መጣችሁ ወደ ቻናሌ። እንደምን ሰነበታችሁ? እኔ ጠበቃ ምህረት ነኝ። ዛሬ ደግሞ ማነሳላችሁ ቅድም እንደገለጽኩት ሰዎች በተለያየ መንገድ አፍዝዘውኝ ነው፣ አደንዝዘውኝ ነው ንብረቴ የተወሰደው በሚል ሲያነሱ እንሰማለን። ይህንን ጉዳይ በተመለከተ የኢትዮጵያ ሕግ ምንድን ነው የሚለው? ወንጀሉስ ምን አይነት ወንጀል ነው? ስለዚህ ራሳችንንስ እንዴት ነው ከእንደዚህ አይነት ወንጀል የምንጠብቀው የሚለውን በተመለከተ ነው ማነሳላችሁ። ስለዚህ ትጠቀሙበታላችሁ። ምክንያቱም እውቀት ሁል ጊዜ ጥሩ ነው። አንድ ወንጀል ራሱ እንዴት እንደሚፈጸም ሲታወቅ ነው ሰዎች ራሳቸውን ሊጠብቁ የሚችሉት ብዬ አስባለሁ። ስለዚህ በዚህ መሀል subscribe ማድረጋችሁን አትርሱ። በአብዛኛው ደግሞ እንደዚህ አይነት ወንጀል የሚፈጸመው ከሎተሪ ጋር በተያያዘ ነው። ሰዎቹ ሎተሪ እንደደረሳቸው እና ብዙ ብር እንደሆነ ይነግሯቸዋል። ነገር ግን በሎተሪው ላይ ያለውን ገንዘብ ከብሔራዊ ሎተሪ ለመቀበል መታወቂያ እንደሌላቸው፣ ስለዚህ እናንተ መታወቂያ ካላችሁ ሎተሪውን እንደሚሰጧችሁ፣ ነገር ግን በሎተሪው ላይ ከተመለከተው ገንዘብ አነስ ያለ ገንዘብ፣ ትንሽ ብር ሊሆን ይችላል፣ እንድትሰጧቸው እና ሎተሪውን ደግሞ በምላሹ ሰጥተዋችሁ ገንዘቡን እንድታወጡ ይነግሯችኋል። ስለዚህ እናንተም ያው እንደሚያዋጣ በመረዳት የተወሰነ ገንዘብ ለእነሱ በመስጠት ሎተሪውን ትወስዳላችሁ። ነገር ግን በመጨረሻ ሲታይ ሎተሪው ያልወጣ ሎተሪ ይሆናል ማለት ነው። ስለዚህ እንደዚህ አይነት ወንጀሎች አሉ። ለምሳሌ ሌላም እርዳታ ይሰጣል የሆነ ቦታ በማለት ሰዎችን በመውሰድ ከዛ እርዳታ የሚሰጥበት ቦታ ለመግባት ወርቅ አይገባም፣ ስልክ አይገባም፣ ንብረት አይገባም በማለት እና እነዛን ንብረቶች ሌላ ሰው እዛ ጋ ያው የእነሱ ተባባሪ ይቀመጣል። ስለዚህ እነዛን ንብረቶች እዛ ጋር ለተቀመጡ ሰዎች በመስጠት ያው እነሱም የእነሱ ተባባሪ ነው የሚሆኑት። ስለዚህ እነዛን ንብረቶች በር ላይ ሰጥታችሁ እናንተ እርዳታ ለመቀበል ወይ ሌላ ነገር ለመቀበል ስትገቡ ያው ውስጥ ላይ ምንም አይኖርም ማለት ነው። ስለዚህ እንደዚህ አይነት ወንጀሎችን ያው ሰዎች በተለምዶ አፍዘውኝ አስደንግዘውኝ በማለት ይጠቅሷቸዋል። ነገር ግን በኢትዮጵያ የወንጀል ሕግ ላይ ይህ ወንጀል የአታላይነት ወንጀል ይባላል። ይህም በወንጀል ሕጋችን አንቀጽ 692 ላይ የተመለከተ ነው። እንደዚህ አይነት ወንጀሎች እንግዲህ የሚፈጸሙት የተሳሳተ ነገርን ለዛ ለተበዳይ ወይም ንብረቱ ለሚወሰድበት ሰው የተሳሳተ ነገርን በመናገር፣ የራሱን ሁኔታ በመደበቅ፣ መግለጽ የሚገባውን ነገር ሳይገልጽ ወይም ደግሞ የሌላውን ሰው የተሳሳተ እምነት መጠቀም ተበዳዩ ሰው ንብረቱን አሳልፎ እንዲሰጥ ሲያደርገው ነው የአታላይነት ወንጀል የሚባለው። በነገራችን ላይ ይህ ወንጀል ከሌሎች እንደ ስርቆት ከመሳሰሉት ወንጀሎች የሚለይበት ባህሪ ምንድን ነው? የተበደለው ሰው ወይም የተዘረፈው ሰው ንብረቱን ራሱ በእጁ ነው አንስቶ የሚሰጠው። ስለዚህ አንድ ሰው ንብረቱን አንስቶ ደግሞ ለመስጠት መታለል አለበት። ምክንያቱም መጀመሪያ የተሳሳተ እምነት እንዲይዝ ተደርጓል ማለት ነው። በተለያየ መንገድ እንግዲህ መንገዶቹ በጣም አሳማኝ መንገዶች ነው በአብዛኛው የሚሆኑት። ስለዚህ እኔም ይሄን ቪዲዮ ለመስራት ያሰብኩት ምናልባት አንድ ሰው፣ at least አንድ ሰው እንኳን ስለዚህ ጉዳይ የማያውቅ ሊኖር ይችላል በሚል መነሻነት ነው። ሌሎች ተያያዥ ጉዳዮችን፣ የወንጀል ጉዳዮችን እንዲሁም ደግሞ ከቤተሰብ ጉዳይ፣ ከአሰሪና ሰራተኛ እንዲሁም ከመሬት፣ ከውርስ የተለያዩ ጉዳዮችን በየጊዜው የተለያዩ ተከታታይ ቪዲዮዎችን በመስራት አነሳላችኋለሁ። በእናንተ በኩልም ሌሎች ሊነሱ ይገባሉ የምትሏቸውና ቪዲዮ እንድሰራበት የምትፈልጉት ርዕስ ካለ comment section ላይ አስቀምጡልኝ። ለዛሬው በጣም ነው የማመሰግነው። በቅርቡ በሌላ ቪዲዮ እመጣለሁ። አመሰግናለሁ። ቻው።